የነፂ ሰርግ እንግዲህ በትንሹ ቀንጨብ ሲባል ስናየው እንደዚህ ነው። በጣም ያምራል። እንግዲህ ሩታ የለችም እየተባለ እየተቀወጠ ነው። ነገር ግን ሩታ አለች። ዛሬ እንግዲህ የነፂ ሰርግ እንደሆነ ሁላችሁም ታውቃላችሁ። ስለዚህ ሁሉም ዩቲዩበሮች ተገኝተዋል። በጣም ደስ የሚል የሰርግ ሁኔታ አይተናል ማለት ነው። የተወሰነ ቪዲዮ ተቆራርጦ ተለቆ ከዚህ ውስጥ እንግዲህ የቀሩ ዩቱበሮች አሉ። ለምንድን ነው የቀሩ? በአንደኝነት ሩታ ለምን የለችም? እንዲሁም ደግሞ አብርሽና ፍቅር ለምንድን ነው ፊት ለፊት ተቀምጠው አብረው ምግብ የሚበሉም የሚልም በጣም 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 ቅራኔ ያለ ማለት ነው። እና አቧራ እየጨሰ ይገኛል። እኔ ግን ሩታ ማለት ነው ሩታ አለች ነው የምል፣ ከማን ጎን እንዳለች ታውቃላችሁ። ፊቷ ምናልባት አይታይም ብዬ አስባለሁ። እና ከሙቢ ጣገብ ያለችዋ ለምሳሌ ምግብ እየበሉ እያለ የሆነ ውሃ ነገር ወይም የሆነ መጠጥ ነገር ስትወስድ አላያችኋትም? ማለት እንደዚህ በብሩክ ፊት ለፊት ጋር ማለት ነው። ለምንድን ነው ሩታ የምትቀር? አብርሽ ትቷት ይሄዳል ብዬ እኔ አላስብም። ለምን ትቷት ይሄዳል? ካሜራ የማትገባበት ምክንያት ይኖራል የራሷ ማለት ነው። ለምሳሌ ሩታ ባለትዳር ናት አይደለ? ባለትዳር ስለሆነች ምናልባት እንዴት ነው ምላሽ ሳትጠራ ወደ እነ ጋሽዬ ቤት ምላሽ ሳትጠራ መሄድ አትችልም። ባህል እንደዚህ የሚባል ባህል አለ። ግን ደግሞ ለምንድን ነው የኤፍሬም ሚስት፣ የኤፍሬም ሚስት ሳይሆን የኤፍሬም ፍቅረኛው የተገኘች ብላችኋል ማለት ነው። ኤፍሬም ፍቅረኛ ነው እንጂ ያለው አላገባም። እንዴ አብርሽ እና ሩታ እኮ አብረው መኖር ጀምረዋል ማለት ይቻላል። ስለዚህ እነሱ ባለትዳር ናቸው። ስለዚህ እሷ ምላሽ አልተጠራችም በባህል ደረጃ ከሄድን ማለት ነው። እና ለዛም ይሆናል ካሜራ ማትገባው እንጂ አብርሽ ሩታን ትቷት ይሄዳል ብዬ እኔ አላስብም እውነት ለመናገር። ስለዚህ ተረጋጉ። በጣም ቲክቶክ ላይም በጣም ብዙ ነገር እየተባለ ነው። ተረጋጉ። እንደው ዝም ብለን ማለት ነው ብንረጋጋ ይሻላል። ፎቶም ከመዘግዘግ የፈረደበት አብርሽ ነው መቼም የሚዘቀዘቅና ለምን ሩታን ጥሏት ሄደ እያሉ አይሄድም ጥሏት። እንዴት ነው ትቷት የሚሄደው? በእርግጥ አይቻለሁ ብዙ ዩቱበሮችን እነ ፍቅር በቃ አሉ ሁላቸውም እና ግን ቢሆንም ሩታ ለምን ትቀራለች? አትቀርም። ካሜራ ላትገባ ትችላለች እንጂ አትቀርም። ሀይሚ ማለች ተብላለች፣ ካሜራ ውስጥ አልገባችም። ብሩክን አይታችሁታል፣ ብዙዎቹን አይተናቸዋል በቪዲዮ ማለት ነው። ያልታዩ እንግዲህ ሀይሚና ሩታ ናቸው ማለት ነው። እንግዲህ ሀይሚዬ ደግሞ ካሜራ ይዛ እየቀረጸች ነበር። እነ ሩታን ሳይሆን በቃ ካሜራ ይዛ ነበር ተብላለች። ግን ሩታ እንደሄደች ነው የሚያወሩት ማለት ነው። እኔ እርግጠኛ ባልሆንም ግን እንደሄደች ነው በቃ የሚናገረው። አብርሽ ትቷት ይሄዳል ብዬ አላስብም። ለምሳሌ ዳኒ የለቀቀው ቪዲዮ አለ ዛሬ ማለት ነው። እሱ እኮ የቆየ ቪዲዮ ነው የሚመስለኝ፣ የዛሬ አይመስለኝም። እንዴት ነው ሁሉም ሰው ሰርግ ሄዶ ሩታ ከዳኒ ጋር ቪዲዮ ምሰራ? ይሄማ የማይታሰብ ነው። እና ስለዚህ እንረጋጋ፣ የእውነቴን ነው የምላችሁ እንረጋጋ። ሙሉ ደግሞ ቪዲዮ ስለሚለቀቅ በነፂ ማለት ነው። እና የሰርጉ ቪዲዮ ገና አልተለቀቀም። ይሄ history ላይ ነው ቀንጨብ አድርገው ዩቱበሮች የለቀቁት ማለት ነው። እነ ማሂ በነ ሀሰን በቃ ሁላቸውም እንደዚህ ለቀውታል ማለት ነው። እና አጭር ነው። ሩታ የምትቀር አይመስለኝም። አብርሽ ይሄን አያደርገውም። ለምንስ ትቀራለች? Even እንኳን ባህሉ የማይፈቅድ እንኳን ቢሆን ከካሜራ ላትገባ ትችላለች። ለዛም ይሆናል ራሷን መልስ ትሰጣለች። እና ተረጋጉ ነው የምላችሁ። እነ ብሩክን አይተናል። ሀይሚዬ ካሜራ ውስጥ የለችም ብዬ አስባለሁ፣ ግን አለች ተብሏል ማለት ነው በእርግጠኝነት። ሰላም ሰላላችን የገባው ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ሰላማችሁ ይብዛ ባያላችሁበት እያልኩኝ አሁንም በአዲስ ቪዲዮ መጥቻለሁ ማለት ነው። በነ ሀይሚ በነ አብርሽ በነ ሩታ በሁሉም ማለት ነው። እና እንግዲህ ሰርጉን አስመልክቶ የነፂን ሰርግ አስመልክቶ የእውነቴን ነው የምላችሁ በጣም እየተጣሉ ነው ያሉን even ቲክቶክ ላይ ማለት ነው። እና ለምንድን ነው አብርሽ ትቷት የሄደ? በጣም ብዙ ውዝግብ ላይ ነው ያሉት። ስለዚህ ተረጋጉ። ትክክለኛው ቪዲዮ ሲለቀቅ even እንኳን ሩታ ካሜራ ላይ አሁንም ነገ ከሚለቀቀው ካልገባች እሷ ትናገራለች ያልገባችበትን ምክንያት ማለት ነው። ምክንያቱም ሩታ ምን ይጎላታል እንዴ? ምንም እንዴ ሩታን የመሰለች ደርባባ እንዴት ነው ብሩክ ትቷት የሚሄድ? I mean አብርሽ ትቷት የሚሄድ? ስለዚህ ከምወዳቸው ዩቱበሮች ሀይሚዬ፣ ብሩክ፣ አብርሽ፣ ሩታ በጣም ማለት ነው ከቡታጅራ ዩቱበሮች ማለት ነው።
በጣም ነው የምወዳቸው። የሚሰሩት prank ያን ያክል ቢደብርም ሰውንም ቢያሳዝን audience ንም ቢያሳዝን አብርሽና ሩታ የሚሰሩት ማለት ነው አሁን ላይ ማለት ነው። እና አሁን ራሱ ከዳኒ ጋር የሆነ ቪዲዮ ተለቋል። አሁን ሰሞኑን ደግሞ በጣም የሚያስጠላ ቪዲዮ እየተሰራ ይገኛል። አዲስ መታለች ሜሪ የምትባልና አብርሽ አይሆንሽም ምናምን ነገር ብዙ ነገር እያለች አሁን በዚህ እንዳታዝኑ። ያን ያህል ማለት ስራ ነው እየሰሩ ያሉት። ምክንያቱም ሜሪ የምትባለው ልጅ አዲስ ቻናል ላይ ቪዲዮ ለቃ አይቻታለሁ እና አሁንም ድረስ እንዴት ነው ስራ ስለሆነ እየሰሩት ያሉት። ባለፈው 15 ቀን ሩታና አብርሽ ያን ያክል ቪዲዮ ሰርተው ህዝብ አልቅሶ ግን በቃ ስራ እንደሆነ ነው የተረዳ ነው። እና አታልቅሱ ለማለት ፈልጌ ነው። ስራ ነው እየሰሩ ያሉት አሁንም ቢሆን ማለት ነው። እና በቃ የስራው ፀባይ ነው፣ ምንም ማድረግ አይቻልም እንጂ ዛሬ ዳኒ የለቀቀው ቪዲዮ ዛሬ የተቀረጸ አይመስለኝም፣ የቆየ ነው። ምክንያቱም በዛሬ ቀን ሩታ ከአብርሽ ተለይታ ቀርታ ከነፂ ሰርግ ቀርታ ከዳኒ ጋር ቪዲዮ የምትሰራበት ምክንያት የላትም ለማለት ፈልጌ ነው። ስለዚህ ውድ ቤተሰቦቼ ነገ ቪዲዮ ሊለቀቅ ይችላል አይደል? ዛሬ እስካሁን አልተለቀቀም የነፂ። ስለዚህ ቪዲዮ ስለሚለቀቅ እዛ ላይ ደግሞ ሩታን በደንብ ልናያት እንችላለን። የሆነ ፎቶዋ ሊወጣ ይችላል። ሀይሚዬ ግን እንደሄደች ነው። ብሩክም እርግጠኛ ነው አይተነዋል ፎቶውን እና ምንም ማለት አይደለም። ሩታ የምትቀርበት ምንም ምክንያት የለም ማለት ነው። እና ምክንያቱም እነ ፍቅር ሁላቸውም ተጠርተው ሄደው እሷ በምንም ምክንያት አትቀርም። Even እንኳን ምላሽ ስላልተጠራች ያኔ ባለትዳር ሆና ምላሽ ስላልተጠራች ባህል እንኳን ቢከለክል ከካሜራ ላትገባ ትችላለች፣ እንዳትታይ ማለት ነው። እንደዛ ልታደርግ ትችላለች እንጂ ሩታ የምትቀርበት ምክንያት የለም። አብርሽም ይሄን ያደርገዋል ብዬ አላስብም። የፈለገ ነገር ችግርም ቢሆን እንኳን ችግሩን እንደ ችግር ተቋቁሞ አሳምኖ ሩታን ጥሏት አይሄድም አብርሽ ማለት ነው። ስለዚህ ምናልባት ካሜራ ስላልገባች ይሆናል። ዛሬ ደግሞ ሀይሚና ብሩክ በዊና ቤት ተገኝተዋል ማለት ነው። ዊና 100,000 ገብቶ የ100,000 አክብረዋል ደስ በሚል ማለት ነው። እና ሀይሚዬና ብሩክ እንግዲህ ዛሬ ዊናን ያው 100,000 መግባቱን አስደስተውት ቤተሰብንም አመስግነዋል ማለት ነው። በሚገርም ሁኔታ ዊናም እንግዲህ ደስታውን በመግለጽ ቤተሰብንም ሁሉንም አመስግኗል ማለት ነው። ብሩክና ሀይሚ ይለያሉ። እነሱ የሄዱበት በቃ ምን ልበላችሁ 100,000 ገባ አለፈ ማለት ነው። እና ዊናዬ እንኳን ደስ አለ ብለናል። ይገባል። ከዚህ በላይ በጣም ምርጥ ልጅ ነው፣ የዋህ ማለት ነው። እና እንግዲህ ጓደኛውም እጅግ በጣም ተውባ ነው የመጣችው ማለት ነው። ዛሬ አይታችኋታል። Wow የወርዲ ማለት ነው አይደለ ይመስለኛል ስሟ ባልሳሳት። እና እንግዲህ በዋናነት ሀይሚና ብሩክ ጠፍተዋል። ዛሬም ሰርግ ላይ ናቸው። ምናልባት ነገ ይመጣሉ ብዬ አስባለሁ። በጣም ጠፍተዋል በራሳቸው ቤት ማለት ነው። I think 4 ቀን ሊሆናቸው ነው። ምንም ማድረግ አይቻልም። ነገ እስኪ እንጠብቃለን። መጥፋት የለባቸውም። ብቻ ግን በዋናነት የመጣሁበት ሀይሚና ብሩክ እንዲሁም አብርሽና ሩታ በነፂ ሰርግ ላይ አሉ በሚለው ነውና ተረጋጉ። ነገ አይተን ደግሞ ቪዲዮን ብትፈርዱ ይሻላል ለማለት ፈልጋለሁ። ምክንያቱም ቲክቶክ ላይ ጦርነት ተከፍቷል እና የሁለቱ አድናቂ እኔ ምን እንደሚሆን አልገባኝም እውነት ለመናገር። እና ምንም ማለት አይደለም እንዴ ይሄ እኮ ምንድነው? ማለት even እንኳን በባህል ሆኖ ብትቀርም ችግር የለውም፣ ግን ደግሞ አትቀርም። አብርሽም ትቷት አይሄድም ሩታም ማለት ነው። እና ሀይሚዬና ብሩክ ደግሞ ዛሬ አይታችኋል አይደለ? በዊና ቤት even እንኳን ማለት ነው ሰው እንዴት ነው በሰው ቤት በሰው ቪዲዮ ተገኝተው ሀይሚና ብሩክ አይታችኋቸዋል። ኬካቸውን በፍቅር ነበር ሲበሉ ነበር ሁለታቸው ማለት ነው። ሲሄዱም አንድ ላይ ሲመለሱም አንድ ላይ ሲበሉም አንድ ላይ ኬክ ሲበሉም በአንድ ሳህን አይታችኋል አይደለ? በጣም ነው የሚያስቀኑት ሀይሚና ብሩክ ግን የእውነቴን ነው የምላችሁ። የዊና ቪዲዮ መጨረሻው አይታችሁት ከሆነማ በቃ እየተጎራረሱ ምናምን በፍቅር ነበር ሲበሉ የነበር ኬክ። እና በጣም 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 የእውነት ሀይሚና ብሩክ ማለት ቅልብ ያላቸው ይኸው በራሳቸው ቤት ሳይመጡ ዊና 1000 ያስገቡት ዛሬ ደግሞ ኬክ ተቆርሶ እንኳን ደስ አለህ አሉት። የእውነት በሰው ደስታ የሚደሰቱ ቢኖሩ እነሱ ናቸው። በጣም ቅልብ ያላቸው ማለት ነው። እዛም ነው audience ከልቡ የሚወዳቸው ማለት ነው። ትክክለኛ audience ያላቸው ሀይሚና ብሩክ ማለት ነው። ምንም ዘባ የማይሉ እነሱ በየሄዱበት ተከትሎ የሚሄድ ትክክለኛ audience የጨረቃ ቤተሰብ ነው። የእውነት ነው የምላችሁና ለእናንተ እኔ ምስጋና ሁሌም ከፍ ያለ ነው። Respect የኔ የእውነት ነው የምላችሁ።
እና እንግዲህ የነፂ ሰርግ መልካም ሰርግ ብለናል፣ መልካም ጋብቻ ብለናል። ቪዲዮ ተለቆ ደግሞ እስከምናየው ቸኩለናል። እውነት ያው ሩታ የለችም በሚለው በጣም ብዙ እንትን እየተባለ ስለሆነ እኔ ግን አለች ነው የምለው። ምክንያቱም ሀይሚ ካሜራ ውስጥ ካልገባች ከሙቪ ጣገብ ያለችው እሷ ነው የምትመስለኝ ሩታ ማለት ነው። ምክንያቱም የሆነ ነገር ስትወስድ አይታችሁ ከሆነ ማለት ነው በዚህ በትንሽየው ልጅ ፊት ለፊት እንደዚህ ማለት ነው ከትንሽየው ጠግብ ብሩክ ነው ያለ አይደል? ስለዚህ ሩታ አለች።